የልደታ ክፍለ ከተማ ነዋሪ ወይዘሮ ናንያ አረጋ ለ19 ዓመታት ለኑሮ ምቹ ባልሆነ አካባቢና መኖሪያ ቤት ከቤተሰቦቻቸው ጋር አሳልፈዋል። ወይዘሮዋ በእነዚህ ዓመታት በመኖሪያ ቤት ምቹ አለመሆን ሳቢያ የተለያዩ ችግሮችን ለመጋፈጥ መገደዳቸውን ያስታውሳሉ።
መጀመሪያ ስንኖር የነበረው በቆርቆሮ ቤት ነው። 19 ዓመት ነው የኖርነው። ቦታው አይመችም። አጥር አለው፣ ሾህ ነገር አለ፣ ድንጋዮች አሉ። አይመችም በጥቅሉ ለኛ።
የነዋሪዎችን ችግር የተረዳው የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር ሁለት ባለ 9 ወለል ህንፃ ያስገነባ ሲሆን፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ህንፃውን መርቀው ለባለዕድለኞች አስተላልፈዋል።
የበጎነት መንደር የጋራ
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ የከተማዋን ልማት ሰው ተኮር በማድረግ ዜጎች ከከተማዋ ልማት እኩል አብሮ እንዲለሙ እየተደረገ መሆኑን ተናግረዋል።
የበለጠ ልማት ሰውን እንደ ቆሻሻ ከከተማ ውስጥ አንስቶ የማይረባ ቦታ ላይ በመወርወርና አስቸጋሪ ሁኔታ ውስጥ በመጣል አይደለም። ልማት የሰውን ልጆች ህይወት ይዞ ነው። ከሰው በላይ ምን አለ? ሌላው ሁሉ ከሰው በኋላ ነው። ለዚህ ነው በዚህ በለውጥ ዘመን ውስጥ ሰው ተኮር ነን ያልነው፣ ለፖለቲካ አይደለም። የምንሰራው ልማት፣ የምናደርገው ጥረት፣ የምንደክመው ድካም፣ የምናገኘው ውጤት ሁሉ በሰው ልጅ ህይወት ላይ ለውጥ የሚያመጣ፣ ለሰው ተስፋ የሚሆን፣ ለሰዎች ተጨማሪ በኑሮ ሁኔታ ላይ አንድ እሴት የሚጨምር መሆን መቻል አለበት ነው።
ህንፃዎቹ 140 ቤቶች እንዳላቸው ያስታወሱት ከንቲባዋ ቤቶቹ በግልጽና በፍትሐዊነት ለዜጎች መተላለፋቸውን ገልጸዋል።
እዚህ ስፍራ ላይ 140 ቤት ነው የተገነባው በሁለቱ ህንፃዎች። 117ቱን ዛሬ እዚህ በፊት ለፊት እጣ ወጥተንላችኋል። እንደየችግራችሁ ሁኔታ በወለል በወለል ለይተን 23ቱ ያክል ደግሞ የልማት ተነሺዎች አሉ። ከአራዳ አካባቢ በውሳኔ የሚገቡበት ነው የሚሆነው። በግልጽ ነው የምናስተላልፈውም፣ በግልጽ ነው የምንሰራውም፣ በግልጽ ነው የምንሰራውም ለሰው ነው፣ ለእናንተ ነው። እዚህ ስፍራ ላይ የተሰራው 140 ቤት ብቻ አይደለም። እንዳያችሁት እና ሲነገር እንደነበረው የእንጀራ ማዕከል ተሰርቷል። የወንዶችና የሴቶች የውበት መጠበቂያ ጸጉር ቤት ተሰርቷል። የልብስ ስፌት ማሽኑ ተሟልቶ እሱም ጭምር ዝግጁ ሆኗል። በተጨማሪ ደግሞ እዚህ ህጻናት ላላችሁ ነዋሪዎቻችን እናት በመሆናቸው ምክንያት ከስራቸው እንዳይተጓጎሉ፣ እናቶቻቸው ሰራተኛ በመሆናቸው ምክንያት ደግሞ ህጻናት እንዳይጎዱ ይህንን እያማከልን በተቀናጀ ሁኔታ ነው መስራት የቻልነው።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የልማት ስራው ከፍጻሜ እንዲደርስ የአዲስ አበባ ከተማ አስተዳደር የላቀ ድጋፍ ሲያደርግ እንደነበር አስታውሰው፣ ድርጅቱ ከመንግስት ጋር በመተባበር በልማት ስራው የሚያደርገውን ተሳትፎ አጠናክሮ እንደሚቀጥል ተናግረዋል።
ሚድሮክ ቢሰራውም ከተማው ትልቅ ወጪ አውጥቶበታል። ቦታ ማዘጋጀት ብቻ ሳይሆን ብረት፣ ጠጠር ከተማው ያቀረበ፣ ዲዛይን ከተማው ሰርቶ፣ የቀረውም ሚድሮክ ባለ በሌላ ኃይሉ እንዲረባረብ የተደረገውን ጥሪ ተቀብሎ ቃል እንደገባ ነው በ6 ወር ባይሆንም በ8 ወር ሰርተን ስላስረከብን እንኳን ደስ አላችሁ። ከለውጡ ማግስት ጀምሮ ከመሪዎቻችን የቀረቡልን ሰው ተኮር ልማት ጥሪዎች ተቀብለን የቻልነውን ስንሰራ ቆይተናል።
የቤት ባለቤት የሆኑ ዜጎች በበኩላቸው በተደረገላቸው ነገር ከፍተኛ ደስታ እንደተሰማቸው ጠቅሰው በዚህ መልካም ስራ የተሳተፉ አካላትን አመስግነዋል።